አምልኮት እግዚአብሔር ከንቱ ነው፣ በቃ አያስፈልገንም፣ እግዚአብሔር የለም፣ ይቺ ዓለም በዘፈቀደ ነው የምትኖረው። ይሄ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ቃል ቀላል ቃል አይደለም። በእግዚአብሔር ፊት ራሱን ኢትዮጵያዊ ነኝ ብሎ የሚያምን ሰው ይህንን የማድረግ ተልእኮ አለበት ማለት ነው። ይሄ እግዚአብሔርን የሚያስደስተው ነገር ምንድን ነው የሚለውን ነገር የመመርመርና አእምሮን የማሰራት ነገር ለ Renaissance ወይንም ለህዳሴ አንድ step ነው። ማን ተስማምቶ ያውቃል? በአንድ መርህ ላይ ሁሉም ሰው ሊስማማ አይችልም። የድሮዋ ኢትዮጵያ እኮ የለችም። ተስፋ ቁረጡ። ኢትዮጵያ የምትባል ሀገር ካልፈረሰች ትክክለኛው ማንነታችን አይመጣም። እግዚአብሔር አንድ ያላደረገውን ሰው አንድ ሊያደርገው አይችልም። ዲሞክራሲም አንድ ሊያደርገው አይችልም። ሪፐብሊክም አንድ ሊያደርገው አይችልም። ፌዴራሊዝምም አንድ ሊያደርገው አይችልም። The Abrahamic family ተብሎ ሶስቱም እምነቶች Jewish፣ Muslim and Christian አንድ ላይ የሚሰግዱበት ቤተ መቅደስ ተከፍቷል አይደል? ምን ይላሉ መሰላችሁ የጥንት ኢትዮጵያውያን? አገርን ቁልቁል ወደ ጥፋት የሚሰዷት 1000 መንገዶች አሉ። መልሶ የሚያስተካክላት መንገድ ግን አንድ ብቻ ነው። አንድ በጣም ትልቅ ክስተት በሕገ ልቦና ዘመን ከጥፋት ውሃ በኋላ ተከስቷል። ብዙም ስለዛ ታሪክ አናውቅም፣ የዚህ ዘመን ትውልዶች አናውቅም። ይሄ ታሪክ ግን በመንፈሳውያን በአባቶች ዘንድ ይታወቃል፣ በገዳማውያን ዘንድ ይታወቃል። ከዛም አልፎ ባህር ተሻግሮ በአውሮፓውያን ዘንድ ይታወቅ ነበረ እና ከባድ ታሪክ የመጀመሪያው እነዚህ መርሆች ለሕዝቡ መታወጅ የጀመሩበት፣ ቅርጽ መያዝ የጀመሩበት፣ ይሄ መልካሙን ፍጹም የሆነውን እግዚአብሔርን የሚያስደስተውን የእሱ ፈቃድ ያለበትን ነገር መርምሩ የሚለውን እንደ አገራዊ posture፣ እንደ አገራዊ ተልእኮ የመያዝ ነገር ቅርጽ መያዝ የጀመረበት ክስተት ተከስቶ ያውቃል። በጥንቱ ዘመን ከነ ሙሴ በፊት ኢትዮጵያ ላይ ተከስቶ ያውቃል። ምንድን ነው የሆነው? ከጥፋት ውሃ በኋላ ያው በአንድ አምላክ የማመን ነገር ነበራቸው። ኩሻውያን ልበለው እንግዲህ ለጊዜው ኢትዮጵያውያን። ይሄ ያው ኩሽ ብቻ ብሎ የማሰቡ ነገር ትክክል አይደለም። በእርግጥ ይህን ግን ዝርዝር ርዕሱ ውስጥ አልገባም አሁን። እና ከጊዜ በኋላ ክፍፍል በዛ። ልክ የአሁኑን ዘመን የሚመስል የሃይማኖት ክርክር፣ ጭቅጭቅ በዛ። እውነተኛ የአምላክን ስም ያውቁ የነበሩ አሉ። ከዛ ደግሞ እውነተኛ የመላእክትን ስም የሚያውቁ አሉ፣ የቅዱሳን መላእክትን ስም ማለት ነው። ከዛ የአማልክት ስም እዛ ላይ ገባበት፣ ተደረበበት። ሐሰተኛ ስሞች መግባት ጀመሩ እዛ ውስጥ። የክፉ መናፍስት ስሞችም ተደበላለቁ፣ ድብልቅልቁ ወጣ ማለት ነው። እና ሃይማኖት ተከፋፈለ፣ ህዝቡ በጣም ተከፋፈለ። ህዝቡ የምንለው እንግዲህ የዛን ጊዜ ስንት ሆኖ እንደሆነ አላውቅም፣ ግን ዞሮ ዞሮ ክፍፍል በዛ። ከዛም ደግሞ ወራሪዎች ሲመጡ፣ እንግዲህ ወራሪ ማለት በዛ ዘመን እኔ ያው ስገምተው ከአዳም ዘር የተወለዱ፣ በዛ ወቅት ላይ እንዳሁኑ መቼም 9 ቢሊዮን ህዝብ ስለሌለ ወራሪዎች የሚባሉት እነዛ ራአይት ኔፍሊም የተባሉት ተራራ ላይ ሸሽተው ያመለጡት የነሰማዚያስ ወገን የወደቁት መላእክት ድቅል የሆኑ የነሱ ውላጆች ናቸው ብዬ ነው የምገምተው። እነሱና ከእነሱ ጋር የተባበሩ ወራሪዎች በሚመጡበት ጊዜ ህዝቡ ከመከፋፈሉ ብዛት የተነሳ አንድ ሆኖ መመከት አቃተው። ሁሉም ለየብቻው መዋጋት ይፈልግ ጀመር። የዚህን ታሪክ ከፊሉን ዩቶፒያ የሚለው መጽሐፌ ላይ ታገኙታላችሁ። ከዛም በወቅቱ የነበረው ንጉሥ ይሄ ነገር ደስ አላለውም። ምክንያቱም ምን አይነት አቅጣጫ መያዝ ጀመረ? አምልኮት እግዚአብሔር ከንቱ ነው፣ በቃ አያስፈልገንም፣ እግዚአብሔር የለም፣ ይቺ ዓለም በዘፈቀደ ነው የምትኖረው፣ ሰራዬ መጋቢ ፈጣሪ የላትም ወደ ማለት መምጣት ጀመሩ። አንዳንዶች ወደዛ አስተሳሰብ ውስጥ ጭልጥ ብለው ገቡ። ዝም ቢል ቀስ እያለ ሁሉም እዛ ውስጥ ነው የሚገባው። ስለዚህ አንድ የመፍትሄ ሀሳብ አቀረበ። ጠቢባን ካህናትን ሰበሰበ። በግዛቱ ውስጥ በየክፍላተ ግዛቱ ልበለው በየክፍለ አገሩ ያሉ አስተዳዳሪዎችን ቦታና ጊዜ ቀጥሮ ጠራቸው። በሀገሪቱ ማዕከላዊ ቦታ ላይ ሰበሰባቸው። ከዚያም መድረክ ሰሩ፣ መሰዊያ ሰሩ። ጠቢባን ካህናቱ እዛ ቦታ ላይ መጡ። እንግዲህ ይሄ እግዚአብሔር የለም የሚለውና አምልኮት እግዚአብሔር እንዳይቀር ለማድረግ የወሰዱት እርምጃ ነው ማለት ነው። በጣም ድብልቅልቅ ብለው ነበረ፣ በዛ ሰዓት ደቀው ነበረ ማለት ይቻላል። እና ጸሎት አደረጉ። ምን አይነት ጸሎት አደረጉ? ላንብብላችሁ። ለወደፊት በመጽሐፍ መልክ ታገኙታላችሁ። ለአሁኑ የኔን ትርጉም ላንብብላችሁ። ከሁሉ በላይ የሆነውን አምላክ ስላሳዘኑትና በዝንጋኤም ሕልውናውን እስከ መካድ ጭምር ደርሰው ሌሎችንም በማስካድ ስላስቀየሙት ታላቅ ኃጢአት መፈጸማቸውን ተናዘዙ። ለእርሱ ትዕግስቱና ምሕረቱን እንዲህ ሊያበዛላቸው ወደ ልቦናቸው እንዲመለሱ እስከ ዛሬ ሊጠብቃቸው የማይገባቸው መሆናቸውንም በመግለጽ ይህን ታላቅ ኃጢአታቸውን ከጌትነት ክብሩ የተነሳ ይቅር እንዲላቸው ለመኑት። ከዚያም ለዚህ ስህተት ለተዳረጉትና ሕልውናውን እስከ መካድ ለደረሱት ተጠራጣሪዎች ሲል አይተው ያምኑ ዘንድ ራሱን እንዲገልጽላቸው እንዲሁም እንዴት ባለ ስርዓተ አምልኮ ቢያከብሩት ፈቃዱ እንደሆነ እንዲያሳውቃቸው ጸሎት አደረጉ።
እርሱ በዚህ ረገድ ፈቃዱን ቢገልጽላቸው እነርሱም ለትውልደ ትውልድ ፈቃዱን ጠብቀው ስርዓተ አምልኮውን በዚያ መልክ እንደሚፈጽሙ ቃል ገቡ። ጸሎታቸውንም ገና ጨርሰው ሳይፈጽሙ የአውሎ ነፋስ ድምፅ ስፍራውን አናወጠውና ሰማይ ተከፈተ። ወዲያውም ጉምና ከባድ ደመና ስፍራውን ሸፈነውና መብረቅና የነጎድጓድ ድምፅ ሆነ። ትንሽም ቆይቶ እጅግ የበረታ የብዙ ቀንደ መለከቶች ድምፅ ተሰማ። ከዚያም ደመናው ተከፈለና በመካከሉ ከፀሐይ ይልቅ እጅግ የሚያንጸባርቅ ብርሃን ከሰማያት መጣ። ከትንሽ ዝምታም በኋላ እንዲህ የሚል ድምፅ ከደመናው መጣ። እኔ መጀመሪያና መጨረሻ የሌለኝ ከሁሉ በላይ የሆንኩ አምላክ ነኝ። ሕልውናዬ በሰው ልጅ የማይታይ አነዋወሬም የማይመረመር ነው። ኃይሌን የሚቋቋም የለምና ከእኔ የተሰወረም አንዳች ስንኳ የለምና በምንም አይነት የተቀረጸ ምስል አትመስሉኝ። ፈቃዴን እና አምልኮቴን ይፈጽም ዘንድ ለሰው ልጅ አእምሮን ሰጥቼዋለሁና በዚህ ፈቃዴን መርምሮ ይወቅ። ከነዚህ ቃላት በኋላ ደመናው ተዘጋ። በርቶ የነበረው ታላቅ ብርሃንም ተሰወረ። ይሰማ የነበረው የመባርቅት የነጎድጓድና የቀንደ መለከቶች ድምፅም ጸጥ አለና ሰማዩ ተመልሶ እንደ በፊቱ ሆነ። አካባቢው በሙሉም ከዚያ በፊት ሸቶ በማያውቅ እጅግ ጣፋጭ መዓዛ ታወደ። ቀድሞ ልመናቸውን በጸሎት ሲያቀርቡ የነበሩት ጠቢባንም አሁን በታላቅ የደስታና የትህትና መንፈስ ተሞልተው እንዲህ ባለ ክብር ራሱን ሊገልጽላቸው ስለፈቀደ ታላቅ የሆነውን ምሕረቱን፣ ደግነቱና ትህትናውን በማድነቅ ምስጋና አቀረቡ። ስርዓተ አምልኮውን እርሱ በመረጠው መንገድ ሳያቋርጡ በመፈጸም እንደሚያስደስቱትም በተሰበሰበው ሕዝብ ሁሉ ስም ቃል ገቡለት። ምስጋናቸውን እንደፈጸሙም ከተንበረከኩበት ተነሱና በመሰዊያው ፊት ተደፍተው ሰገዱ። በስተግራ የነበረው ካህን አክሊሉን ከመሰዊያው አንስቶ በራሱ አደረገ። በስተቀኝ የነበረው ደግሞ መጽሐፉን ከድኖ ተነሳ። ከዚያም እንደገና ሶስቱም ወደ መሬት ተደፍተው ሰገዱና ፊታቸውን አዙረው ከመድረኩ ለመውረድ ወደ ደረጃው አመሩ። ደረጃው ጋር ሲደርሱም ፊታቸውን ወደ መሰዊያው መልሰው በድጋሜ ሰገዱ። ከዚያም ደረጃውን ወርደው መሬት ሲደርሱ ደግሞ አሁንም ወደ ኋላቸው ዞረው እንደገና ሰገዱ። ከዚያም በዝግታና በሞገስ እየተራመዱ ከመድረኩ ፈቀቅ ብሎ በተተከለው ድንኳን ውስጥ ወደ ተዘጋጀላቸው ቦታ አመሩ እያለ ይቀጥላል። በነገራችን ላይ ወደ ኋላ እንደገና ዞሮ ሰግዶ መመለስ የሚለው ነገር ከቤተ ክርስቲያን ስንወጣ በር ላይ ስንደርስ እንደገና ዞረን ተሳልመን የምንወጣው ነገር አለን አይደል? እጅግ በጣም ጥንታዊ ጥንታዊ በሕገ ልቦና ዘመን የነበረ principle ነው። እጅግ በጣም ይገርማል። Consistent ነው። ይህ ክስተት የተከሰተው በኢትዮጵያ ውስጥ ነበር። ነገር ግን የአሁኗን የኢትዮጵያን ክልል ብቻ አይደለም ይዞ የተከሰተው። ድምፁንም ብርሃኑንም ያዩ፣ የሰሙ፣ ሽታውንም ያሸተቱት እስከየት ድረስ ነበሩ ቢባል ከፊል ሱዳንን፣ ኤርትራን፣ ጅቡቲን ይዞ ወደ ላይ እስከ ላይ ላይ ግብጽ፣ ላይኛው ግብጽ የሚባለው ማለትም ወደ ደቡብ ያለው የግብጽ አጋማሽ ማለት ነው። እስከዛ ድረስ ያለው ሕዝብ በጠቅላላ ይህንን አይቷል፣ ሰምቷል። በወቅቱ እጅግ በጣም የማይረሳ በሀገሪቱም ታሪክ defining moment የሚባል ክስተት ነበረ። ህዝቡ እጅግ በጣም ያለቀሱበት፣ አንዳንዶች ለቅሷቸው እጅግ ከመብዛቱ የተነሳ ማለት በደስታና በሲቃ በንስሐ መንፈስ ማለት ነው እንግዲህ humbled ሆነው በምንለው አይነት አገላለጽ ከዓይናቸው እንባ አልቆ ደም እስኪያለቅሱ ድረስ በዚህ ክስተት በጣም ተደምመው ውስጣቸውም እጅግ ተነክቶ ነበረ። እንዴት እንደዚህ አይነት መልክ ሊያናግረን ቻለ ሰማያዊ አምላክ ብለው ማለት ነው። በዚያ ቦታ ላይ ካህናቱ ቆመውበት በነበረው ቦታ ላይ ቤተ መቅደስ ተሰርቶበት ነበረ። ያ ቀንም በዓል ተደርጎ እንዲታሰብ በየዓመቱ ከዛ በኋላ በኦሪቱ እንግዲህ ከአበይት በዓላት አንዱ ሊሆን ይችላል ብዬ ገምታለሁ። በሐዲስ ኪዳን ደግሞ እነዛ የኦሪቶቹ ደግሞ እንደገና ታድሰው ተጨምሮባቸው የበለጠ ፍጹም በዓላት ሆነዋል ማለት ነው። ስለዚህ ክስተት አውሮፓውያን መቼ ነው የሰሙት? የዛሬ 400 እና 500 ዓመት ታሪኩን ዘግበውታል። እንደውም ይሄ ታሪክ ያለበት ጽሁፍ ትልቅ የ Enlightenment መነቃቂያ ነበረ። ለምን እመጣበታለሁ። British Library የተመሰረተባቸው የመጀመሪያዎቹ የጽሁፍ ስብስቦች ስለ እነዚህ ክስተቶች የሚናገሩ ነበሩ። ይህንን ከደመና የመጣውን መልእክት እስቲ በእንግሊዝኛ እንየው። እግዚአብሔር ለሕዝቡ ተናገረ፣ ፈጣሪ ለሕዝቡ ተናገረ የተባለውን ቃል ማለት ነው። I am the supreme God who have no beginning nor end። በድሮ እንግሊዝኛ ነው የተጻፈው እንግዲህ። My being and the manner thereof is and shall remain invisible to man. My power is irresistible and nothing is from my knowledge hid. I therefore forbid all representations of myself in what shape soever. I have given man the use of reason By which is enabled to know my will and the manner of my worship. የተሰመረባቸውን ቃላት እስኪ እዩዋቸው። The use of reason to know my will and the manner of my worship የሚለው ማለት ነው። ልክ የቅዱስ ጳውሎስን ቃል አይመስልም? ከእግዚአብሔር ፈቃድ የሆነውን ፍጹም የሆነውን ነገር መመርመር የሚለው ማለት ነው። በአእምሯችሁ መታደስ ተለወጡ፣ በአእምሯችሁ መርምሩ የሚለው ነገር በሕገ ልቦና የተነገረውን ነው ቅዱስ ጳውሎስ እንደገና ከሺዎች ዓመታት በኋላ በሕገ ወንጌል ያወጀው ወይም የጻፈላቸው ለሮሜ ሰዎች። ምክንያቱም ሕገ ወንጌልን ለመረዳት ሕገ ልቦና ራሷ መሰረትም ስለሆነች ማለት ነው። እችን ይዘው ነው እንግዲህ the Age of Reason የሚባለው በአውሮፓ የተቀሰቀሰው። ይሄንን ነገር ሌላ ከማንም ነው ብዬ አልገምትም፣ ከቅዱሳን ነው የሰሙት። ይህን ታሪክ መዝግበው ከያዙ ገዳማውያን ነው የሰሙት ብዬ ነው የማምነው። አውሮፓውያን ተጓዦች አውሮፓ ላይ ወስደው the Age of Reason የሚባለውን ነገር፣ የሰው ልጅ አእምሮውን ተጠቅሞ እውነት ላይ መድረስ ይችላል በ proper argument የሚባል ነገር። ስለዚህ rationalism፣ logic፣ empiricism ወዘተ የምንላቸውን tradition ኦቹ ትንሽ በትንሽ ይለያያሉ። ዞሮ ዞሮ ግን አእምሮን ተጠቅሞ፣ reasoning፣ ትክክለኛውን አመክንዮ ተጠቅሞ እውነተኛ የሆነ ድምዳሜ ላይ መድረስ መቻል። ያ እውነት የሚባለው እንግዲህ ምንም እንኳ ሰው በማሰብ ብቻ ፈጣሪ ጋር ይደርሳል ተብሎ ባይታመንም፣ ምክንያቱም የፈጣሪም እገዛ፣ ጸጋ፣ የመንፈስ ቅዱስ ኃይል ስለሚያስፈልገው ማለት ነው። ባይቻልም ግን ከሰው የሚጠበቅ ደግሞ አእምሮአዊ ጥረት አለ። ሁልጊዜ እደ ህሊናውን፣ የህሊናውን እጅ ወደ ፈጣሪው መዘርጋት አለበት። ይሄ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ቃል ቀላል ቃል አይደለም። ብዙ ነገሮች እዛ ውስጥ አሉና ይሄ ነገር እንግዲህ ሰው አእምሮውን ማሰራት እንዳለበት፣ ፈጣሪውን እንኳን ለማወቅ በትክክሉ አእምሮውን በጣም ማሰራት እንዳለበት የሚያሳይ ነገር ህገ ልቦና በአውሮፓ እንግዲህ በነ ዴስካርቴስ ዘመን፣ በነ ሬኔ ዴስካርቴስ ዘመን፣ በነ ጆን ሎክ፣ በነ ቶማስ ሆብስ ዘመን፣ በነ ቶማስ አኩዊናስ የመሳሰሉት ፈላስፎች፣ የ Enlightenment thinkers የሚባሉት በእነሱ ዘመን መጣ ማለት ነው። መልኩን እየቀያየረ እነሱም ወደሚመቻቸው ወስደዋል ብዙ ነገሮችን። ዞሮ ዞሮ ግን እንግዲህ Enlightenment ከየት ነው background ኡ ሲባል ብዙ ጊዜ ግሪክ ይባላል፣ ግን አይደለም። ከባድ ተጽዕኖ ያሳደረባቸው የዚህ ከኢትዮጵያውያኑ የሰሙት ነገር ነው። አንዳንድ ዝርዝሮችን ለማወቅ ኢትዮጵያ ላይ ታገኙታላችሁ። ግን የግሪኩ እንዳልሆነ አንድ ነገር ጠቀስ ለማድረግ ያህል እነሱ ራሳቸው ሲጀምሩ፣ ለምሳሌ ሬኔ ዴስካርቴዝ የራሱን መጽሐፍ መጻፍ ሲጀምር ምን ብሎ ነው argument ኡን የሚጀምረው? የግሪኩ method፣ እንግዲህ method የሚሉት እነሱ እውቀት ጋር ለመድረስ፣ እውነት ጋር ለመድረስ የሚደረገው የአስተሳሰብ ወይም የስነ እውቀት አካሄድ ማለት ነው። Epistemology የምንለው ነገር የስነ እውቀት አካሄድ ብዙ ጉድለቶች አሉበት ብሎ ነው የሚጀምረው። ስለዚህ ብዙ ጉድለቶች አሉበት ብሎ ከጀመረ ጉድለቱን ያሟላው ከሌላ ቦታ አምጥቶ ነው ማለት ነው አይደል? ይህ ሰውዬ ፈጥሮ ሊሆን አይችልም በፍጹም። ምክንያቱም ከፈጣሪ ያላገኘውን ሰው ከየትም አምጥቶ ሊሞላበት አይችልም። እና ይሄ ከኢትዮጵያ ያገኙት አስተሳሰብ፣ ምክንያቱም ለእነሱም የተነገራቸው ነገር ነበረ፣ ትተውት ነው እንጂ ግራ ስላጋቧቸው። እነማ እነዛ ኔፍሊሞች የሚባሉት ናቸው። እንግዲህ ሌላ አለ ብዬ አላስብም። ስለዚህ በዛ መልክ reason እንግዲህ Renaissance ሆና መጣች ማለት ነው፣ ህገ ልቦና። ይህንን እንግዲህ ወደኛ ስናመጣው ምን ማለት ነው የሚለውን ነገር ባጭሩ ለመጥቀስ ያህል አሁንም ይሄ እግዚአብሔርን የሚያስደስተው ነገር ምንድን ነው የሚለውን ነገር የመመርመርና አእምሮን የማሰራት ነገር ለ Renaissance ወይንም ለህዳሴ አንድ step ነው፣ አንድ እርምጃ ነው። ለምሳሌ በእርግጥ እንደዚህ እንድንኖር ነው ወይ የሚፈልገው? ፖለቲካችን ይሄን እንዲመስል ይፈልጋል ወይ? ምንድን ነው የእግዚአብሔር ፈቃድ? ሃይማኖታችን፣ አካሄዳችን፣ እንግዲህ ሃይማኖታችንን መቀየር የሚለውን አይደለም እያወራ ያለሁት፣ ግን ሃይማኖትን የምንረዳበትና የምንይዝበት የምናከናውንበት መንገድ ይሄንን መምሰል አለበት ወይ? አኗኗራችን ይሄንን መምሰል አለበት ወይ? ትምህርታችን ይሄን መምሰል አለበት ወይ? የትምህርት ስርዓታችን፣ ማህበራዊ ኑሯችን፣ ግብርናችን ይሄን መምሰል አለበት ወይ? ምንድን ነው የማይፈለግ ነገር የቀላቀል ነው? ወደ እውነተኛው እግዚአብሔር ወደሚወደው አይነት ለመምጣትስ ምንድን ነው ሳንካ የሆነብን የሚለውን ነገር መመርመር፣ ከዛ ወደ ተግባር መግባት፣ የማንንም ፈቃድ የማንጠይቅበት የተወለድንበት መብታችን፣ የተፈጠርንበት መብታችን፣ እንዲሁም አደራ የተባልነው ተልዕኳችን ነው ማለት ነው። ኢትዮጵያዊ ነኝ ብሎ የሚያምን፣ በእግዚአብሔር ፊት ራሱን ኢትዮጵያዊ ነኝ ብሎ የሚያምን ሰው ይህንን የማድረግ ተልዕኮ አለበት ማለት ነው። ያ ደግሞ ምንን ያመጣለታል? መመረጥ የሚባለውን ነገር ያመጣለታል። ሁለተኛ ጴጥሮስ ላይ ያለችውን ያችን ቃል ላንብብላችሁ፣ ወዳታለሁ። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ፣ ማለትም ወደ እውነተኛው enlightenment የጠራችሁ፣ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የመንግስትና የክህነት ወገን፣ ቅዱስ ሕዝብ፣ ለርስቱም የተለየ ወገን ናችሁ የሚለው ቃል ይፈጸምላቸዋል ማለት ነው። ይህን ያደረገ ይፈጸምለታል። ይህን ማድረግ የማይፈልግስ፣ ይሄማ እንግዲህ ለአንድ ወገን ብቻ ያደላ ወይም ደግሞ ሁሉም የሚስማማበት ያልሆነ ምናምን ሊባል ይችላል። ግን ማን ተስማምቶ ያውቃል? በአንድ መርህ ላይ ሁሉም ሰው ሊስማማ አይችልም። እንደዚያማ ቢሆን ኖሮ የተመረጠ የሚለው ነገር አያስፈልገንም ነበረ። ግን ለተጠራበት ተልእኮ ራሱን አጭቶ ተቀብሎት ከራሱ ጋር አዋህዶት መንገዱን ለመሄድ ፈቃደኛ የሚሆን ሰው፣ ፍላጎቱም አቅሙም ለእግዚአብሔር የመሰጠቱም ፍላጎት ያለው ሰው በሁሉም አካባቢ ላይ ያለ፣ ነገር ግን ሁሉም አይደለም፣ ሁሉም ሊሆን አይችልም። አስቡት እንግዲህ አሁን የድሮዋ ኢትዮጵያ እኮ የለችም። ተስፋ ቁረጡ። ኢትዮጵያ የምትባል ሀገር ካልፈረሰች ትክክለኛው ማንነታችን አይመጣም። ሀሳባዊት እኮ ነች። እነንትና የፈጠሯት ናት። የምኒልክ ፈጠራ ነች። የከሌ ፈጠራ ነው እየተባለ በሚታሰብበት እና ይህን ከሚናገሩ ጋር የሚያስማማ ምን principle ሊኖር ይችላል? ምን አይነት መርህ ሊኖር ይችላል? መርሁን የያዙት ሀገሪቱን ያስቀጥሏታል። መርሁን ያልያዙት ከመንገድ ይወርዳሉ። ከዛ ውጭ ሌላ ምንም አይነት ምርጫ የለም። ስለዚህ ሁላችንንም የሚያስማማ principle የሚባል ነገር የለም። ዘላቂው ባቡር የቱ ነው ነው ጥያቄው። የቱን ባቡር ልሳፈር? ዘላቂው የቱ ነው? የቱ ያዋጣል? ከዛ ያንን በምናደርግበት ሰዓት ራሳችን ለሌላው መድኃኒት መሆን እንችላለን ማለት ነው። እግዚአብሔር አንድ ያላደረገውን ሰው አንድ ሊያደርገው አይችልም። ዲሞክራሲም አንድ ሊያደርገው አይችልም። ሪፐብሊክም አንድ ሊያደርገው አይችልም። ፌዴራሊዝምም አንድ ሊያደርገው አይችልም። ኮንፌዴሬሽንም ሪፈረንደምም አንድ ሊያደርገው አይችልም። ምንም አንድ ሊያደርገው አይችልም። እንዲሁም ደግሞ ቅርብ ጊዜ የመጣው የአቡዳቢው ቤተ መቅደስም አንድ ሊያደርገው አይችልም። The Abrahamic family ተብሎ ሶስቱም እምነቶች Jewish፣ Muslim and Christian አንድ ላይ የሚሰግዱበት ቤተ መቅደስ ተከፍቷል አይደል? እሱም አንድ ሊያደርገው አይችልም። Ecumenism ም አንድ ሊያደርገው አይችልም። ፕሪስካ ቴዎሎጂያ የሚሉት ፍልስፍናም አንድ ሊያደርገው አይችልም። ምንድን ነው ፕሪስካ ቴዎሎጂያ? ዝርዝሩን ፀሐይ ከተማ መጽሐፌ ውስጥ ታገኙታላችሁ። ግን ሀሳቡ ምንድን ነው? በሁሉም እምነቶች ውስጥ ያለ ወይም ርዕዮተ ዓለምም በሉት፣ ርዕዮተ ዓለምና እምነት የተለያዩ ይመስላሉ እንጂ አንዱ ከአንዱ ይቀዳል፣ ያው ናቸው። በሁሉም እምነቶች ውስጥ ያለ common የሆነው ነገር፣ የሚያለያያቸው ሳይሆን common የሆነው ነገር ምንድን ነው ብሎ አውጥቶ ያንን ለዓለም ሕዝብ ማስተማር የምትባል principle ናት። እንደዛ የሚባል ነገርም የለም፣ ውሸት ነው። ይሄ የ globalist ኦች አባባል ነው። ድሮም የ globalization ሀሳብ ነበረ፣ hermeticism ይሉታል። አሁንም በተለያየ መልክ ስሙን ቀይሮ ይመጣል። ያው ነው። እንደዛ የሚባል አስተሳሰብ የለም። ብርሃንና ጨለማን አንድ የሚያደርግ ነገር ምንም የለም። ስለዚህ በዚህ ዓላማ ራሱ አምኖበት ይዞ ወደፊት የሚቀጥል ትውልድ ዘላቂውን ባቡር ይሳፈራል ማለት ነው። የሚገርማችሁ ነገር እውነተኛው አምልኮተ እግዚአብሔር፣ እውነተኛው አምላክ፣ እውነተኛው ሃይማኖት ምን ይሆን ወይም ደግሞ የቱ ነው፣ እግዚአብሔር እንዴት ነው እንድንኖር የሚፈልገው የሚለውን ነገር መመርመር፣ ከዛ ለራስ መያዝ፣ ከዛ ለሌላውን መግለጥ፣ ከዛ ለትውልድ ማስተላለፍ የሚለውን መርህ የሚከተል መንግስት እንደሚኖረን ነው ለወደፊት የሚነገረው አይደል? የኢትዮጵያ ትንሣኤ የሚባለው ያ ነው እኔ እስከሚገባኝ ድረስ። እና ድሮ የቅድም የተገለጸው አይነት ነገር እንግዲህ በዚያ ጊዜ በማናቸውም የተቀረጸ ምስል አትመስሉኝ የሚለው ነገር የመጣው ለሙሴ ይሄ በአስርቱ ትእዛዛት የመጀመሪያው ሆኖ ከመሰጠቱ በፊት ከብዙ ሺህ ዓመታት በፊት ነው እንግዲህ ይሄ። ምክንያቱም በዛ ሰዓት ያው መቅረጽ በዝቶ ነበረ። ጣዖታት ይሄ የሐሰት አማልክት የምንላቸው የተቀረጹ ምስሎች ስለሆኑ ማለት ነው። በወፍም በድመትም በ peacock ም በላምም በምናምን መልክ ስለሚቀረጹ ማለት ነው። እና ያንን አይነት መፍትሄ የወሰዱበት ያ ኢትዮጵያዊ ንጉስና እነዚያ ጠቢባን ካህናት የወሰዱትን አይነት መፍትሄ አሁንም በኢትዮጵያ ትንሣኤ ላይ እንደገና ከፊታችን ይጠብቀናል። ፍካሬ ኢየሱስ ላይም በሉት፣ ማቴዎስ 24ም ላይ በሉት፣ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ላይ በጻፈውም በሉት፣ ወይንም ራእየ ሲኖዳ ገድለ ፊቅጦር ላይ ወይንም ፈረንጆቹ የጻፉትም ላይ እነሱ አጣቅሰው የጻፉት ብዙ ነገር አለ። ያውቁታል ይሄን ትንቢት እነሱም። እና በዛ ላይ እንደተገለጸው እንግዲህ ለወደፊት የሚሆነው ነገር አንድ የኢትዮጵያ ንጉስ ይነሳል። ይሄን principle መልሶ የሚያጸድቅልን ማለት ነው። እንግዲህ የግብፁን ሊቀ ጳጳስ ይይዛል። በዛኛው በኩል ደግሞ የሮም ንጉስ ይነግሳል። ማን እንደሆነ እንጃ። የቁስጥንጥንያውን ሊቀ ጳጳስ ይይዛል። ከዛ ብዙ ክርክርና ጭቅጭቅ ደም መፋሰስም ስለሚሆን ይሄ ከሚሆን ለምን አንነጋገርም ተገናኝተን ይላሉ ማለት ነው። ድሮ በነ ፓፓ ሊዮን ጊዜ የነበረውን ክፍፍል እንደገና መልሰው ሊወያዩበት ይገናኛሉ። የኢትዮጵያ መምህራን ይረቷቸዋል ይላል በክርክር፣ ምክንያቱም መዛግብቶቻቸው ጥንታዊ ናቸውና ይላል። ያልተቋረጠ ነገር ስለያዙ ይህን ጥንታዊ መዛግብት የሚይዝ ስርዓተ መንግስት ይኖረናል ማለት ነው። እንግዲህ ወደዛ ኮምፓሳችንን ማስተካከል አለብን ማለት ነው። ለምን እንዘገያለን? ከአሁኑ ኮምፓሳችንን እያስተካከልን ወደዛ መምጣት የድሮ principle ነው፣ ከፊትም ይጠብቀናል። Utopianism ማለት ያ ነው። ከዛ ከረቷቸው በኋላ ያው የሮሚዎቹ ደግሞ አንረታም ብለው ምንድነው አልሞት ባይ ተጋዳይነት፣ አልሸነፍ ባይነት መስዋዕትን ሰዋና የትኛው እንደሚቀበል እግዚአብሔር እኔ ብለው በሁለት ታቦት ላይ ቅዳሴ ይቀደሳል። የግብፁ ሊቀ ጳጳስ በኢትዮጵያው ንጉሥ ስር ሆኖ እዚህ ጋር ይቀድሳል።
የቁስጥንጥንያው ሊቀ ጳጳስ የሮሜን ወክሎ እዚህ ጋር ይቀድሳል። ከዛ መንፈስ ቅዱስ በርግብ አምሳል የኢትዮጵያው ንጉሥ ካለበት ወገን ላይ ማለትም የዛ የግብፁ ሊቀ ጳጳስ የቀደሰው ላይ ይወርዳል እና ወልድ ዋህድ የሚለው ይታወጃል የሚል ነገር አለ። እንግዲህ ይሄ ልክ የኤልያስ አይነት መንፈስ እንሰዋና እኔ የሚባለው አይነት ነገር እውነቱ የቱ እንደሆነ ይገለጥ ነው እንጂ ሁሉንም ተቀበሉ፣ ሁሉም ትክክል ነው በሉ፣ የኔ ብቻ ትክክል አይደለ ትክክል ነው አትበሉ የሚባሉ ነገሮች ይሄ ለኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ እነሱ ላይ ብቻ የተጫነ፣ ሌላው እኮ እንደዛ ብሎ አያውቅም። የእናንተም ትክክል ነው የእኛም ትክክል ነው የሚል የለም። እያየን ያለ ነው። እንደውም ሌሎች ስፖንሰር የሚያደርጉት ሲኖዶስ ነው ሊፈጥሩልን እየሞከሩ ያለው አይደል? እዛ ደረጃ ድረስ ገብቶ ማብካት ይፈለጋል። እና ተቀበሉ፣ በቃ የሌላውም ትክክል ነው ብላችሁ ተቀበሉ የሚባል አይነት ነገር በጭራሽ። አንድ አባባል ልበልና የጥንት ኢትዮጵያውያን ይጠቀሟት የነበረች አባባል ናት። እሷንም በመጽሐፍ ውስጥ ታገኟታላችሁ ለወደፊት። የዛሬውን ቆይታዬን አበቃለሁ። ምን ይላሉ መሰላችሁ የጥንት ኢትዮጵያውያን? አገርን ቁልቁል ወደ ጥፋት የሚሰዷት 1000 መንገዶች አሉ፣ መልሶ የሚያስተካክላት መንገድ ግን አንድ ብቻ ነው ነበር የሚሉት። እና በጣም ሚስጥራዊ አባባል ነው፣ ድንቅ አባባል ነው። ጠባብ መንገድ ነች ያለችን። ያንን ለማድረግ እንድንችል ደግሞ እነዚህን መሰረታዊ መርሆች በደንብ መረዳትና የኛ ነው ብሎ ከራሳችን ጋር ማዋሃድ ይጠበቅብናል። ይህንን የመጀመሪያውን መርህ ሌሎች እንዴት ሊይዙት ሞከሩ? ምክንያቱም ይሄ ለመመረጥ የሚያበቃ the elect of God, the chosen people፣ የተመረጡ ህዝቦች የሚለውን ነገር፣ የመንግስትና የክህነት ወገን የሚባለውን ነገር የሚያሰጥ ነውና ሌሎች እንዴት ሊይዙት ሞከሩ፣ እኛንስ እንዴት ሊያስረሱን ሞከሩ የሚለውን በቀጣይ ሳምንት እናወራለን። ከዛ በሚቀጥለው ደግሞ ሁለተኛውን መርህ ማለትም ጥበብን እያጠኑ መኖር የሚለውን እናያለን ወይም እንነጋገራለን ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።